ውድ ቤተሰቦቼ ዛሬ ለየት ያለ ነገር አለ። ግን ያው ነገሩ እኔ አላማረኝም። አዲስ ነገር አለ። ነገሩ አላማረኝም። ይሄ ፈገግታ፣ ይሄ ሳቅ ሩታዬ ወደ ለቅሶ እንዳይቀየር እኔ ለአንቺ በጣም እየሰጋው ነው አሁን ላይ ማለት ነው። ፍቅርም ጠጋ ጠጋ ማለት አብዝታለች። አንቺም በቃ እየተዘናጋሽ ነው፣ ሳቅ በሳቅ ሆነሻል። እንደገና ፍቅር የማያገረሽ የማይመለስ መስሎሽ ተዘናግተሽ አብርሽን እንዳትቀሚ። እኔ የለሁበትም። በጠብ መምን አይደለም የምትቀሚው፣ በፍቅር ነው የምትቀሚው። የፍቅር እንግዲህ ፍቅራቸው የ5 አመት ነው። አብርሽን ብትነጠቂ በፍቅር አዘናግታ ወደ ራሷ ብትመልሰው አይከብድም? ተይ እንደዝማ አትሆኒ ሩታዬ፣ አስቢበት፣ አስቢበት። ሴት ልጅ ብልህ ናት። አንቺ ደግሞ የሆነ የዋህነትን ታበዣለሽ እንደሚመስለኝ። በእርግጥ ብልህ ነሽ አንቺም፣ ግን የሆነ ደግነትን ታበዣለሽ። ደግነትሽን ብትቀንሽ ጥሩ ነው። እኔ ቀድሜ ተናግሬያለሁኝ። የአቅሜን ያክል እየተናገርኩ ነው። ሩታዬ አስቢበት። ይሄ ነገር ተቀይሮ ነገ የሆነ ነገር ተፈጠረ እኮ በአብርሽና በፍቅር መሀል ቢባል እኔ በጣም ነው በጣም ጨጓሬ ይላጣል። ከአንቺ ከምትናደጁ በላይ እኔ እናደዳለሁ። ስለዚህ መዘናጋት አብዝተሻል። ይህ ደጋፊዎች ራሱ እኮ በጣም መዘናጋት አብዝታችኋል። ትናንትና እሺ ቤት ለምቦሳ ለማለት በእንግድነት እና አብርሽ ቤት ሄደው ነበር እነ ፍቅርና ፎሃድ። ዛሬ ደግሞ በድጋሚ ተገናኝተዋል። አዲስ ነገርም አለ ብለዋል። ምንድን ነው እየተካካደ ያለው ነገር ምንድን ነው? እኔ አልገባኝም። ግልጽ አድርጉልኝ እንዴ! ይቺ ዳርዳር እኮ ቃለ ማንሳት ነው። ያው ቀዳማዊ የኔ ቀዳማዊ ንጉሴ ነው ብላ ወደ ራሷ በፍቅር መመለስ ትችላለች። ፍቅር ማለት ነው። ልጃችን ሳትጎዳም ሩታ አትጎዳም። ምን ነው ዝምታ አበዛችሁ? ሰላማዊ ሰልፍ አትወጡም? ይሄ ነገር አያሳስባችሁም?